ሰላም፣ በዛሬው ቪዲዮ ደግሞ እንዴት text highlight እንደምናደርግ አሳያችኋለሁ። በመጀመሪያ CapCut ውስጥ እንገባና new project የምትለዋን ነክተን black background እናስገባለን። ከዛ በኋላ aspect ratio ኣችሁን ማስተካከል እንዳትረሱ። እኔ ለ YouTube ስለሆነ 16:9 ያደረገውና background ኡን ሰፋ አደርገዋለሁ። ከዛ በኋላ ርዝመቱን እናርዝመዋለን፣ ሰከንዱ ማለት ነው። ከዛ ending ኡ ምንም አይሰራልንም። Ending ኡን እንደልተዋለን። ከዛ በኋላ text የምትለዋን አንድ እንነካትና add text የምትለዋን እንነካታለን። ከዛ በኋላ እዚች ጋር L እንጽፋለን ማለት ነው። ከዛ style የሚለው ውስጥ እንገባና እናንተ highlight ማድረግ የምትፈልጉ በምን አይነት color ነው? በቀይ ከሆነ ቀይ አድርጉት። እኔ ግን ቢጫ ስለሆነ የምፈልገው ቢጫ አድርገውና በዚህ መልክ ታሰፉታላችሁ ማለት ነው። ወደ ጎን አድርጋችሁ ታሰፉታላችሁ። በዚህ መልክ ካሰፋነው በኋላ ከዛ በኋላ እናርዝመዋለን። ማለትም ከ black background እኩል እናደርገውና ኤክስፖርት የምትለዋን አንዴ እንነካታለን ማለት ነው። ከዛ በዚህ መልክ ኤክስፖርት አድርጎ ከጨረሰልን በኋላ done የምትለዋን እንነካና ከእንደገና add new project የምትለዋን እሷን እንነካታለን። ከዛ በኋላ እዚህ ጋር highlight ማድረግ የምትፈልጉትን text ሊሆን ይችላል፣ ምናልባት screenshot ያደረጋችሁ ሊሆን ይችላል። እሱን እናስገባለን ማለት ነው። ከዛ በዚህ መልክ ካስገባን በኋላ ያው እኔ በዚህ መልክ አስገብቻለሁ። አንድ ብቻ አይደለም እኔ ያስገባሁት። ከዛ በኋላ add overlay የምትለዋን እንነካና add overlay የምትለዋን ነክተን ከእንደገና ቅድም ኤክስፖርት ያደረግነውን እናስገባለን ማለት ነው። ከዛ በዚህ መልክ black background ኡ ስለሚመጣብን ትንሽ ሰፋ እናደርገውና ቪዲዮአችንን ሪሙቭ ቢጂ የምትለዋን ነክተን chroma key የምትለዋን እንነካና ከዛ circle ኧን ጥቁሩ ላይ እናደርገዋለን። ከዛ intensity ውን ብቻ እንጨምራለን ማለት ነው። ከዛ አሁን እዚህ ጋር highlight ማድረግ የምትፈልጉትን text ላይ ቢጫዋን ታደርጉታላችሁ። ከዛ በኋላ ሌላኛውም ፎቶ ላይ እንደዚሁ ታደርጋላችሁ ማለት ነው። Highlight ማድረግ የምትፈልጉት ስም ላይ ብቻ፣ ስም ከሆነ ስም ብቻ፣ እሱ ላይ ብቻ ታደርጉታላችሁ። ትንሽ እዚህ ጋር የኔ በስቷል ማለት ቢጫው ማለት ነው። ስፋቱ ትንሽ ስለበዛ transform የምትለዋን አንዴ ነካትና resize የምትለዋን ነካታለሁ። ከዛ በኋላ ትንሽ አጠበዋለሁ ማለት ነው። ከዛ በዚህ መልክ ካረኩት በኋላ እዚህ ጋር ሁሉንም ቢጫው ላይ ማድረግ እንዳትረሱ። ከዛ በኋላ በዚህ መልክ ካረግን በኋላ ሰፋ እናደርገውና timeline ኑን frame ኡን እስኪያሳየን ድረስ ከዛ አምስት አምስት frame cut እናደርጋቸዋለን ማለት ነው። ሁሉንም ፎቶአችንን አምስት አምስት frame ላይ cut አድርገን የቀረውን እንደልተዋለን። ሌላኛውን ፎቶ ላይ እንደዚሁ እናደርጋለን ማለት ነው። በዚህ መልኩ ሁሉንም እናደርጋለን። ከዛ በኋላ ሁሉንም cut አድርገን አምስት አምስት frame ካደረግን በኋላ overlay ኡን ቢጫውን እንነካውና ከዛ በኋላ ማስክ የምትለው option ጋር እንሄዳለን። ከዛ ማስክ የምትለዋን ከነካን በኋላ horizontal የምትለዋን አንዴ እንነካትና በዚህ መልክ ቪዲዮ ላይ እንደምታዩት እናስተካክለዋለን ማለት ነው። በጎን ታረጉትና ጥግ ሙሉ እንዳይታይ ታደርጉታላችሁ። ከዛ line ኗን ቀጥ ማድረግ እንዳትረሱ። ከዛ key frame ነው የምንነካው። እዚች ጋር ትንሽ እኔ መሀል ላይ ነው ያረኩት። መልሰውና ጥግ ላይ መጀመሪያው ጥግ ላይ key frame እንሰራና ከዛ በኋላ መጨረሻ ላይ text ኣችን የሚያልቅበት part ላይ ደግሞ እንሄድና እዛች ጋር እንሄድና ከዛ በኋላ line ኗን ሙሉ እናደርገዋለን ማለት ነው። እንደምታዩ በዚህ መልክ ሙሉ ታደርጉታላችሁ። ራሱ key frame ይሰራልናል ማለት ነው። ከዛ አሁን ብናየው ያው በዚህ መልክ ይመጣልናል። ነገር ግን እዚች ጋር ጽሁፉን እየከለለብን ነው የሚሄደው ማለት ነው። ስለዚህ ከእንደገና እንነካውና spaces የምትለዋን እንነካታለን። ከዛ እዚች ጋር ከፈለጋችሁ dark ማድረግ ትችላላችሁ፣ ከፈለጋችሁ ደግሞ slide የምትለዋን መጠቀም ትችላላችሁ ማለት ነው። እኔ slide የምትለዋን ተጠቅሜ በዚህ መልክ ይመጣልናል ማለት ነው። ከዛ በኋላ more በደንብ እንዲያምርልን፣ ማለት በደንብ እንዲያምርልን effect የምትለዋን እንነካና video effect የምትለዋን እንነካታለን። Video effect የምትለዋን አንዴ እንነካታለን ማለት ነው። ከዛ vignette የምትል option አለች፣ እሱን እንነካዋለን። ከዛ ያው ጽሁፉ ላይ ትንሽ ከጥግ ከጥግ black ስለሚያደርገው አሪፍ ይሆንልናል ማለት ነው።
በዚህ መልክ ቪዲዮአችንን ጨርሰናል። ቪዲዮን እንደወደዳችሁ ተስፋ ስለማድረግ ቪዲዮን like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው።